ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁርአን ካላህ ለመሆኑ አሳማኝ ነጥቦች በሚል የጀመርነው ይሄ 23ኛና የመጨረሻው ሀሳባችን ነው። እንግዲህ ቁርአን ከአላህ ስብሓነሁ ወተዓላ ካልሆነ መልእክተኛው ሰለላሁ ዐለይሂ ወሰለም ዝም ብለው ከራሳቸው አውርተውታል ወይ የሆነ ሰው አስተምሯቸዋል፣ ወይ ደግሞ በሶስተኛ ደረጃ ከቀደምት መጻሕፍት ወስደዋል። በአራተኛ ደረጃ ደግሞ ሸይጣን ዐለይሂ ላዒኑላህ አስተምሯቸዋል ማለት ነው። ሐሻሁ አን የኩነ ረሱሉ ከዛሊክ፣ መልእክተኛው እንደዛ ከመሆን በአላህ የተጠበቁ ናቸው። ለማንኛውም እነዚህ አራት ነጥቦች ናቸው ያሉት። እነዚህ አራቱም ካልሆኑ ቁርአን ከአላህ ስብሓነሁ ወተዓላ ነው ማለት ነው። ባስቀደምነው የ22ኛ ክፍል ላይ መልእክተኛው ከቀደምት መጻሕፍት ቢወስዱት ኖሮ ምን ሊሆን ይችል ነበር የሚል ነው ያነሳነው። ምናልባት ያነሳናቸው ሁለት አያዎች እዚህ ቦታ ላይ ቢነሱ አግባብ ነው ብዬ አስባለሁ። ሱረት አልማኢዳ 72ኛው አያ ላይ አላህ በቃሉ ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወል መሲሑ ብኑ መርየም፣ እነዚያ አላህ ስብሓነሁ ወተዓላ ራሱ መሲሕ የመርየም ልጅ ነው ያሉ ሰዎች በእርግጥ ካዱ ይላል። መልእክተኛው ሰለላሁ ዐለይሂ ወሰለም ቁርአንን ከክርስቲያኖች መጽሐፍ ወስደውት ቢሆን ኖሮ ይሄን ነገር አይናገሩም። ምክንያቱም በቀጥታ እነሱን የሚወቅስ መጽሐፍ ነው። ወቃለ አልመሲሑ ያ በኒ እስራኤል አዕቡዱላህ ረቢ ወረበኩም፣ መሲሑ እናንት የእስራኤል ልጆች ሆይ አላህን አምልኩ ጌታዬና ጌታችሁ የሆነውን እያለ ተናግረዋል እያለ ይናገራል። إنه من يشرك بالله فقد حرم عليه الجنة ومأواه النار وما للظالمين من أنصار። ነገሩ እኮ በአላህ ስብሓነሁ ወተዓላ የሚያጋራ አላህ በእሱ ላይ ገነትን እርም አደረገበት፣ መቀመጫውም እሳት ነው፣ ለበዳዮች እርዳታም የላቸውም ወይም ደግሞ ረዳት የላቸውም እያለ በትክክል አላህ ስብሓነሁ ወተዓላ ራሱ አልመሲሕ ብኑ መርየም ነው ያሉ ሰዎች እንደ ካዱና የመጨረሻ ህይወታቸውን በዚሁ ክህደት ላይ ከሆነ የእሳት እንደሚሆኑ እየተናገረ ነው። ስለዚህ አላህ ስብሓነሁ ወተዓላ ካልሆነ ይህንን የነገራቸው ከክርስቲያኖቹ መጽሐፍ ይህን ሊወስዱ አይችሉም። ከአይሁዶች አኳያ ደግሞ እዚሁ ሱረቱል ማኢዳ ላይ 82ኛው አያ ላይ ለተጅደና አሸደ ናሲ ዐዳወተን ሊለዚነ አመኑ የሁደ ወለዚነ አሽረኩ፣ ለእነዚያ ላመኑት ሰዎች ለሙስሊሞች በጠላትነት አይሁዶችና ጣዖታውያን ወይም አጋሪዎች በጣም የጠነከሩ ሆነው ታገኛቸዋለህ ይላል። አይሁዶቹ ለጠላትነት በጣም ጠንካራ እንደሆኑ እየተናገረ ነው። ኢዘን ከአይሁዶች መጽሐፍ ይህን ነገር ሊወስዱ አይችሉም። በጣም simple እና easy የሆነ logic ነው ይሄ። ስለዚህ ከሌሎች መጽሐፍ ወስደዋል የሚለው ሐሳብ ውድቅ ይሆናል ማለት ነው። የመጨረሻው ሐሳብ እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም ቁርአንን ከሸይጣን ሊወስዱት ነው የሚችሉት ወይም ደግሞ ሸይጣን ዐለይሂ ለዒኑላህ ሊነግራቸው ነው የሚችለው የሚል probability ነው ያለን። ከዚህም አኳያ አላህ ስብሓነሁ ወተዓላ ሸይጣንን እያዋደቀ የተናገረባቸው በርካታ የቁርአን አያዎች አሉ። ለምሳሌ فإذا قرأت القرآن فاستعذ بالله من الشيطان الرجيم ይላል። ቁርአንን ባነበብክ ጊዜ ከተረገመው ወይም ከተቀጠቀጠው ሸይጣን በአላህ ተጠበቅ ይላል። ሸይጣን ራሱን የተቀጠቀጠ የተረገመ አድርጎ ሊቀርጽ አይችልም። መልእክተኛው ላይም መሰል ሐሳብ ይዞ ሊመጣ አይችልም። እንደዚሁ እርግማን እንዳለበትም በርካታ የቁርአን አያዎች ይነግሩናል። ለአደም ዓለይሂ ሰላም አልሰግድ ባለ ጊዜ አላህ ስብሓነሁ ወተዓላ ውጣ ካለው በኋላ ሱረቱል ሒጅር ላይ ከ34ኛው አያ ጀምረን ብናነብ ቃለ ፈኽሩጅ ሚንሃ ፈኢነከ ረጂም ወኢነ ዐለይከ ለዕነተ ኢላ የውሚዲን ይለዋል። ከእርሷ ውጣ አንተ የተረገምክ ነህ፣ እስከ ፍርድ ቀን ድረስ በአንተ ላይ እርግማን ይኑር ብሎ ረግሞታልና ሸይጣን በዚህ ደረጃ ራሱን አጋልጦ ሊናገር አይችልም። ምናልባት አንዳንድ ወገኖች በጣም ታምረ ማን ነው ግልጽ ስለሆኑ ነብያት በክርስቲያኑና በአይሁዱ መጽሐፍ ላይ የሰሩትን ደባ ሁላ ኃጢአት ሁላ ተናግረዋል የሚል ነገር ያመጣሉ እና ያ ምን ሊያስተምር ይችላል ነው ጥያቄው። ኖህ ሰካራም ሆኖ ጠጥቶ እርቃኑን ሆኖ የዛ አይነት በጣም ጸያፍ ነገር ሲሰራ ምንድን ነው የሚያስተምረው ለሚያነባው ሰው የሚል ነገር ነው የሚነሳው። በተመሳሳይ መልኩ ሸይጣን በመልእክተኛው ላይ ወሕይ አድርጓል የሚል ጥያቄ ከተነሳ ሸይጣን በዚህ ደረጃ ራሱን አዋድቆ መናገሩ ምንድን ነው የሚያስተምረው? በስተመጨረሻ ሸይጣን እርጉም የሆነ ፍጡር እንደሆነ ከአላህ የተረገመ እንደሆነ የሚገልጽ እንጂ ሌላ ምንም እንማረው ነገር የለም ከዚህ። ኢዘን ሸይጣን ስለ ራሱ በዚህ መልኩ ሊናገር አይችልም። እንግዲህ እነዚህ አራቱም አጋጣሚዎች ከቁርአን አኳያ መምጣት ካልቻሉ፣ ማለት መልእክተኛው ከሸይጣን ካልወሰዱት፣ ከቀደምት መጽሐፍት ካልወሰዱት፣ ራሳቸው ዝም ብለው ካልጻፉት፣ የሆነ ሰው ካላስተማራቸው የመጨረሻው ሊሆን የሚችለው ከአላህ ስብሓነሁ ወተዓላ የወረደ መጽሐፍ ነው ማለት ነው። ስለዚህ አላህ ሱረቱ ሹዓራ ላይ 192ኛው አያ ላይ وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين ይላል። ቁርአን መጽሐፉ ወይም ቁርአን ከዓለማት ጌታ የተወረደ ነው። نزل به الروح الأمين ታማኙ አሩህ ጅብሪል ዓለይሂ ሰላም ይዞት ወርዷል። በልቦናህ ላይም ከአስጠንቃቂዎች እንድትሆን ይላል። بلسان عربي مبين ግልጽ በሆነ አረብኛ ቋንቋ። ስለዚህ አላህ ስብሓነሁ ወተዓላ ቁርአኑን በጅብሪል አማካኝነት ወደ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲወርድ አድርጓል። እዚህ ጋር ሊነሳ የሚችለው ሹብሃ ምናልባት በአረብኛ መውረዱ አረብኛ ለማይናገሩ ሰዎች ምንድን ነው ተአምርነቱ? በመጀመሪያ ደረጃ የትኛውም ነቢይ ተአምር ይዞ ሲመጣ ተአምርነቱ ፊት ለፊቱ ላሉ ሰዎች ነው የሚሆነው። ሙሳ ዓለይሂ ሰላም ያንን ድንቅ ተአምር ይዞ ሲመጣ በመጀመሪያ ተአምራዊነቱ በፊት ለፊቱ ለነበሩ ለሚያዩት ሰዎች ነው። ከዛም በኋላ ከዘመናት በኋላ እኛ ያንን ታሪክ ለምናነብ ሰዎች የአላህን ሐያልነት የምንረዳበት ይሆናል። ወከዛሊክ ዒሳ ዓለይሂ ሰላም በድንቅ ተአምር ሲመጣ በሱ ዘመን የነበሩ ሰዎች በሕክምናው ጥበብ ረቀው የሄዱ ሰዎች ነበሩ። ያለምንም ቅጠላ ቅጠልና ሳር ወይም ደግሞ ስራስር ዒሳ ዓለይሂ ሰላም በአላህ ፍቃድ ብዙ ብዙ በርካታ ተአምራትን ሰርቷል። ይሄ ለእኛ ዛሬ እንደ ታሪክ ሆኖ የምንማርበት፣ ያኔ በፊት ለፊቱ ለሚያዩ ሰዎች ደግሞ ከተአምር በላይ ተአምር ነው። ወሀከዛ ቁርአንም ሲወርድ በወረደባቸው ሰዎች መካከል በቋንቋው በጣም መጥቀው ስለነበረ ለእነሱ ድንቅ ተአምር ነው። የማያውቁትን አይነት የስነ ጽሁፍ ክህሎት ይዞ ነው የመጣው። ከዘመናት በኋላ ላለን ሰዎች ደግሞ የቁርአንን ሀያልነት እንረዳበታለን። ከምን አኳያ? ያኔ በቋንቋው መጥቀው የነበሩ ሰዎችን ከተገዳደረና መሰል የሆነውን ነገር ማምጣት ካልቻሉ ዛሬም ፈጽሞ ሰዎች ሊችሉ እንደማይችሉ እንረዳበታለን። ጠይብ፣ ሌላው እዚህ ላይ የሚነሳው እንደገና እንደ ሹብሃ ሱረት ተክዊር ላይ ነው። 19ኛው አያ ላይ ኢነሁ ለቀውል ረሱሊን ከሪም የሚል አለ። ቁርአን የተከበረው መልእክተኛ ንግግር ነው ይላል። ቀውል ነው፣ ንግግር ነው ይላል። ይህንን በመውሰድ ቁርአን የጅብሪል ንግግር እንጂ የአላህ ንግግር አይደለም የሚልም ሹብሃ የሚያነሱ አካላት አሉ። በመጀመሪያ ደረጃ መረዳት ያለብን ረሱል የሚለው ቃል ካለ፣ መልእክተኛ የሚለው ቃል ካለ አራት ነገሮች አሉ። አንደኛው ሙርሲል አለ፣ የሚልከው አካል አለ። ሁለተኛው የሚላከው ሙርሰል የሆነው ረሱል የተባለው እዚህ ጋር። ሶስተኛው ሙርሰል ኢለይህ አለ፣ የሚላክለት አካል አለ። አራተኛው ሪሳላው አለ፣ መልእክቱ አለ። በአንዷ ቃል ውስጥ እነዚህን ሁላ መረዳት እንችላለን። ስለዚህ ረሱል ካለ የላከው አካል አለ፣ የተላከለት አካል አለ፣ ይዞት የመጣው መልእክትም አለ። ይሄንን ቅድም የቀራነው ሱረቱ ሹዓራ ላይ ያለው 192ኛው ያለው አያ ላይ ያለው ሐሳብ በግልጽ ያብራራዋል። ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢሂ ሩሁል አሚን ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳኒን ዐረቢይን ሙቢን። ይሄ ረሱል የተባለው ከሪም የተባለው መልእክተኛ ምን ይዞ መጣ? ከአላህ ሱብሓነሁ ወተዓላ ቁርአንን ይዞ መጣ። በመልእክተኛው ሰለላሁ ዐለይሂ ወሰለም ልቦና ላይ አወረደው። የወረደውም እሳቸው ይዘውት ሊቀመጡ ሳይሆን ሚነል ሙንዚሪን እንዲሆኑ፣ ከአስጠንቃቂዎች እንዲሆኑ፣ ከአስተማሪዎች እንዲሆኑ። የመጣበትም ቋንቋ عربي مبين ነው፣ ግልጽ የሆነ የተብራራ አረብኛ ማለት ነው። ስለዚህ ሹብሃው በዚህ መልኩ መመለስ የሚችል ነው ማለት ነው። ኢንሻአላህ እንግዲህ በሚቀጥሉት ጊዜያት ሌሎች ሹብሃዎችን ይዘን እንመጣለን፣ ወይም ደግሞ መሰል ተከታታይ የሆኑ ሀሳቦችን ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።